የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባካሄደው ልዩ ስብሰባ ከ9 ዓመታት በፊት የወጣውን አዋጅ የሚያሻሽል ረቂቅ አዋጅ ላይ የአስረጅ መድረክ አካሂዷል። በመድረኩም የቋሚ ኮሚቴ አባላቱ በቀረበው ረቂቅ አዋጅ ዙሪያ የተለያዩ ጥያቄዎችን አንስተዋል። ከቋሚ ኮሚቴ አባላቱ ለተነሱ ጥያቄዎች ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ማሻሻያው የታክስ ሕጎችን እንዲከበሩ ለማድረግና የመንግስትን ገቢ ለማሳደግ አስፈላጊ እንደሆነ አስረድተዋል። ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎችን የግብር ጫና መቀነስ፣ የግብር መሰረትን ማስፋት፣ ለአነስተኛ የንግድ እንቅስቃሴዎች ቀላል የግብር አከፋፈል ስርዓትን መዘርጋት ከፌዴራል የገቢ ግብር አዋጅ ማሻሻያ ረቂቅ ዓላማዎቹ መካከል ተጠቃሽ ናቸው ብለዋል።
ዝቅተኛ የደሞዝ መጠን 4570 ብር ድረስ ያለውን ከታክስ ነፃ ማድረግ እንዲሁም ከ35% ምጣኔ ተግባራዊ የሚደረግበትን የደሞዝ መጠን እንዲሁ ከፍ ማድረግ ለምን እንዳልተቻለ ማብራሪያ ይሰጥበት።
ዝቅተኛ ገቢ ያለው የህብረተሰብ ክፍል የሚያርፍበት የግብር ጫና አለ፣ ይሄንን መቀነስ አለብን የሚል ነው። ይሄ እንደ ዋና ዓላማ የታየ ነው። አንድ ደሞዝ የሚከፈለው ሰው እስከ 2000 ብር ያለውን ግብር አይከፍልበትም ማለት ነው። ከላይ ያለውንም እስከ 14,000 ያክል ከፍተኛ የሚከፈልበት ወደዛ ከፍ እንዲል ተደርጓል። ከዚህ በፊት የነበረው በየደረጃው እየተጠጋጋ መጥቶ ማሻሻያ ተደርጓል።
የደረጃ ለግብር ከፋዮች ግብር አከፋፈል በሰንጠረዥ እንደተመለከተው እንደየገቢው መጠን ከ2% እስከ 9% እንደሚከፈል ተደንግጓል። አነስተኛ ነጋዴዎችን በንግድ ወይም በአገልግሎት ዘርፍ እና ኢንቨስትመንትን ለይቶ የሚያበረታታ ካልሆነ ከገበያ የሚያስወጣ እና ድህነትን የሚያባብስ ሊሆን ስለሚችል ታክሱን ለመጣል ታሳቢ በተደረጉ ጉዳዮች ዙሪያ ተጨማሪ ማብራሪያ ይሰጥ።
አነስተኛ ንግድ እንቅስቃሴዎች ላይ ያለውን በጣም በጣም ትልቅ ለውጥ ነው። In fact ያው አብዮት የሚል ቃል ስለማንወድ እንጂ ትርጉም ያለው ጥልቅ ሪፎርም ነው። እርግጠኛ ነኝ ግብር ከፋዩ ትልቅ እፎይታ የሚያገኝበት ነው። ግብር ሰብሳቢውም ራሱ ደግሞ በቅንነት መሰብሰብ የሚፈልገው ግብር ሰብሳቢም ይገጥመው የነበረውን ችግር የሚፈታበት በጣም ወሳኝ የሆነ አሰራር መሆኑ ማንሳት ያስፈልጋል። ሁለተኛ ኢንቨስትመንትንም encourage የሚያደርግ ነው።
ዲጂታል ፈጠራ ዘርፉ ውስብስብና በኢትዮጵያ ውስጥ ነዋሪ ያልሆኑትም ስለሚያካትት ለቁጥጥር ፍትሐዊ አስተዳደር ስርዓት ለመዘርጋትና ለመተግበር የሚያስችል ምቹ ሁኔታ ስለመኖሩ ዘርፉ በሀገራችን ገና በማደግ ላይ ያለና በርካታ ወጣቶችን ሊሳተፍበት የሚችል በመሆኑ ከልክ ያለፈ ታክስ በመጣል ዘርፉ እንዳይደናቀፍና የፈጠራ ስራ ነው የኢኖቬሽን ማበረታታትና ሌሎች ግምት ውስጥ በገቡ ጉዳዮች ዙሪያ ማብራሪያ ይሰጥ።
Digital payment በአጠቃላይ የ digital transaction ላይ አዲስ አሰራር ነው እየዘረጋን ያለ ነው። ብዙ በዚህ ስራ ላይ የተሰማሩ ዜጎቻችን አሉ፣ ስጋት ያለባቸው። የእኛ ሀሳቤ ይህን ስጋታቸውን የሚቀርፍ አሰራር ነው ያመጣ ነው። So ያለ ስጋት ስራቸውን እንዲሰሩ ግን ደግሞ ወደ ታክስ መረቡ እንዲገቡ ደግሞ እንዲበረታቱ በጣም በአነስተኛ ምጣኔ በ15% እንግዲህ የ corporate tax ግማሽ ማለት ነው። በዚህ ምጣኔ የተዘጋጀ መሆኑን ዜጎቻችን እንዲረዱና ወደ ታክስ ስርዓት ውስጥ እንዲገቡ በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ።
የቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጀ በቋሚ ኮሚቴው አባላት ለተነሱ ጥያቄዎች የተሰጡ ምላሽና ማብራሪያዎች ግልጽና የተሻለ መረዳት መፍጠር ማስቻሉን ተናግረዋል። ማሻሻያው የግብር አከፋፈል ስርዓትን በማዘመን ግልጽነት በተሞላበትና ፍትሐዊነት በሚያሰፍን መልኩ ማከናወን የሚያስችል በመሆኑ የሚበረታታ መሆኑንም ገልጸዋል። ማሻሻያው መንግስት ያስቀመጠውን ዓላማ የሚያሳካ፣ በግብር ከፋዩ ዘንድ የተሻለ መረዳት የሚፈጥር እንዲሁም ህብረተሰቡን ጫና ውስጥ የማይከት ሆኖ መዘጋጀት ስላለበት፣ ስለዚህም ቋሚ ኮሚቴው ለውጤታማነቱ አስፈላጊውን ድጋፍ ያደርጋልን ብለዋል።
ግብር በተለይ ፍትሐዊ እንዲሆን ይፈለጋል። ፍትሐዊነትን በደንብ እኛ ሀገር ላይ ግብር በዛ መንገድ መሆን ይጠበቅበታል። ተገማች፣ የሚታወቅ እና የሚሰበሰብ መሆን አለበት። ለግብር ከፋዩም በደንብ በጣም ግልጽ የሆነ፣ እንደተባለው 63% የማይከፍል ወይ ከሰርኩ ዜሮ ነኝ እንዲህ እያለ የሚያምታታበትን ሁሉ የሚዘጋና ሁሉም ባገኘው ልክ ለመንግስት እንዲከፍል የሚያደርግ እንዲሆን የአዋጅም በዛ ልክ እንዲቀረጽ ያስፈልጋልና በተቻለ መጠን የግብር አስተዳደር ስርዓታችንም ይሄ የታክስ ፖሊሲውን እና የገቢ መሰረታችን ቅድም እንደተባለው በአግባቡ ሊያሰፋ በሚችል አግባብ እንዲሆን አዋጁን በተቻለ መጠን ለማየት እንሞክራለን። የተሻለና ጠንካራ አዋጅ በአጭር ጊዜ የማይከለስ፣ ወደ ታች ሲወርድም ህብረተሰቡን ጫና የሚፈጥር ሳይሆን properly በመንግስት በኩልም የተፈለገውን ዓላማ ሊያሳካ በሚችል አግባብ፣ ህብረተሰቡም ተገንዝቦበትና አምኖበት ግልጽ ሆኖ የሚገባውን ሰርቶ ባገኘው ልክ ግብር መክፈል ያለበትን ያህል ሊከፍል የሚያስችል መሆን አለበት።